ሰላም ሰላም ምርጦችዬ አለሁላችሁ። እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንደተለመደው በየሳምንቱ Mercy Ministry Christian በሚባለው ዩቲዩባችን ላይ ይጠቅማችኋል ብለን ያሰብናቸውን መልእክቶች ወደ እናንተ ማድረሳችንን አናቋርጥም። ዛሬ ደግሞ አንድ ሀሳብ አስተላልፋለሁ። ከዛ በፊት ግን ዩቲዩብ ቻናሎቻችንን subscribe፣ like፣ share በማድረግ እንዳትረሱ። እንዲሁ ደግሞ የቴሌግራም ቻናሎች አሉ። እነዛ ውስጥ በመግባት መጠቀም ትችላላችሁ። ወደ ሀሳብ ይመጣለሁ። የመጀመሪያው ወይም ደግሞ ዛሬ ልናገርበት ያሰብኩት ወይም ደግሞ ያቀድኩበት ሀሳብ ርዕስ ምንድን ነው? እንቅልፍ እምቢት ብሎት ያውቃል ወይ? ወይም ደግሞ እንቅልፍ ከአይኖቻችን እንዲሸሹ የሚያደርጉ 10 ነጥቦችን ቶሎ ቶሎ በተቻለኝ አቅም በፍጥነት ለማንሳት እሞክራለሁ። እናንተ ደግሞ ደጋግማችሁ ይህን ቪዲዮ በማወቅ ወይም ደግሞ በመመልከት ማስወገድ ያለባችሁን ነገሮች በማስወገድ ምቹ ጤናማና ጥሩ እንቅልፍ በማግኘት ጤንነታችሁን 100% ማስጠበቅ እንደምትችሉ ያለመጠራጠር መናገር እፈልጋለሁ። እሺ፣ አንደኛው ውጥረት or ወይም ጭንቀትን መቀነስ። ውጥረት የምንለው ወይም ደግሞ ጭንቀት የምንለው የመጀመሪያው ደረጃ ከመጠን በላይ ማሰብ ወይም ደግሞ ልናደርግ የማንችለውን ወይም solution ወይም መፍትሄ የሌላቸውን ድርጊቶች በውጥረት የምናደርግ ነው። ውጥረትና ጭንቀት ሲኖርብን አእምሯችን ያለማቋረጥ እንዲያስብ፣ እንዲያሰላስል ያደርጉታል። አእምሯችን ማረፍ ከሚገባው ወይም ደግሞ ማረፍ ካለበት ልክ በላይ እንዲያስብ፣ እንዲያውጠነጥንና ጊዜ እንዲወስድ፣ አእምሯችን እረፍት እንዲያጣ ያደርገዋል። በዚያ ምክንያት ሰውነታችን ዘና ማለት ስለሚከብደው ወደ እንቅልፍ ለመግባት እንቸገራለን። አእምሯችሁ አሁን የማረፊያ ሰዓት ነው ብሎ መቀበል ይሳነዋል። ወይም ደግሞ ጭንቀት በጣም ውጥረት በሚበዛበት ሰዓት የመተኛት opportunity ው ይቀንሳል። የመተኛት opportunity ው ይወርዳል። ለምን ካላችሁ አእምሮ ዘና ወይም ፈታ መዝናናት ወይም ደግሞ ስላላረፈ በቂ እንቅልፍ አናገኝም። ያም የሆነው ጭንቀት ነው። ጭንቀትን የምናስወግደው 10 ደቂቃ ሊሆን ይችላል፣ 15 or 20 ደቂቃዎች ሊሆን ይችላል። Walk በማድረግ ጭንቀቶቻችንን መቀነስ እንችላለን። ከዚህ በፊት ስለ ጭንቀት ያወራሁት ወይም ደግሞ የተናገርኩት ቪዲዮዎች አሉ። እሱን መለስ ብሎ ማየት መልካም ይመስለኛል። ሁለተኛው ከመኝታ በፊት screen ላይ ብዙ ሰዓት ማጥፋት፣ ሞባይሎቻችን ላይ፣ ላፕቶፖቻችን ላይ ወይም ደግሞ ታብሌቶቻችን ላይ ብዙ ሰዓት የምንቆይ ከሆነ ወይም ደግሞ ከመተኛታችን ከአንድ ሰዓት በፊት የምንቆይ ከሆነ እንቅልፍን የማጥፋት opportunity ው ከፍተኛ ነው። ከመተኛታችን በፊት ስልካችንን፣ ታብሌቶችንም ወይም ኮምፒውተሮቻችን ላይ ስናፈጥ ከነሱ የሚወጣው ሰማያዊ ብርሃን blue light የሰውነታችን ተፈጥሯዊ የእንቅልፍ ሰዓት ያዛባል። ከእነሱ የሚወጣው ሰማያዊ ወይም blue light የምንተኛውን እንቅልፍ የማዛባት አቅም እንዳለው ሳይንቲስቶች ይናገራሉ። ይህ ብርሃን አእምሯችሁ አሁን ቀን እንደሆነ እንዲያስብ በማድረግ እንቅልፍ የሚያወጣውን ሆርሞን ይገድባል ይላል። ሰማይ በተፈጥሮ ሰማያዊ ስለሆነ screen ኦቻችንን በምናይበት ጊዜ ከ screen ኦች የሚወጣው blue light ቀን እንደሆነ አእምሯችን ስለሚያስብ እንቅልፍ የሚያመነጨው ሆርሞን እንዳያመነጭ ምን ያደርገዋል? ይከልለዋል። ስለዚህ ስልኮቻችንን በተቻለን አቅም ከመተኛቶቻችን ወይም ማታ 5 ሰዓት ምንተኛ ከሆነ በተቻለን አቅም እስከ 3:30 ባሉ ሰዓታቶች ውስጥ ከአጠገቦቻችን screen ያላቸውን እያንዳንዱን material ምን ማድረግ አለብን? ማራቅ አለብን። ሶስተኛው ከመኝታ ሰዓት በፊት ካፌን ወይም ደግሞ ከባድ ምግብ መውሰድ። እነዚህም እንደ ቡና፣ ሻይ ወይም ለስላሳ ያሉ ካፌን ያላቸው መጠጦችን ሰውነታችንን በጣም ንቁ ያደርጋሉ። እንደዚህ አይነት መጠጦች በምንጠቀምበት ሰዓት ሰውነታችን ንቁ ይሆናል ወይም ደግሞ ካንፊያን የሚባል ንጥረ ነገር ንቁ እንድንሆን ወይም activate እንድናደርግ በስራ ሰዓት እንደዚህ አይነት ምግቦች መመገብ ስላለብን ከእንቅልፍ በፊት ከተመገብን እንቅልፍ ከአይኖቻችን ላይ የማጥፋት አቅም አላቸው። በተመሳሳይ ከመኝታ በፊት ከባድ ምግብ መመገብ ሆዳችንን በምግብ መጨነቅ ስራ ተጠምዶ እንዲቆይ ስለሚያደርግ ምቾት ነስቶት እንቅልፋችን ይረበሻል። ምግቦቻችንን ቀድመን ምን ካደረግን፣ ብዙ ምግብ ወይም ደግሞ የሚከብድ ምግብ እንደነ ስጋ አይነት ምግብ ከተመገብን ሰውነታችን ለመፍጨት ስራ ስለምናበዛበት፣ ሰውነታችን ደግሞ ካልተረጋጋ አእምሯችን ዘና ፈታ ብሎ መተኛት ስለማይችል እንደዚህ አይነት ነገሮች ማድረጋችን እንዳንተኛ ምን ያደርገናል? ያግደናል። አራተኛው የማይመች ፍራሽ ወይም ደግሞ ትራስ ነው። ይህ ግልጽ ሊመስል ይችላል፣ ነገር ግን በጣም ወሳኝ ነው። ብዙዎቻችን ባገኘነው ፍራሽ እንተኛለን። ከመልመዳችን ብዛት የተነሳ ልንተኛ እንችል ይሆናል። ግን ብዙዎቻችን ቅዠት ያስቸግረናል፣ or ደግሞ ጠዋት ስንነሳ ድባቴ ወይም ደግሞ ድብርት ያጠቃናል። በበቂ ሁኔታ እንዳልተኛን እንረዳለን። ይህ የሚሆንበት ምክንያት የፍራሾቻችን ምቾት አለመኖር ወይም ደግሞ comfort አለመሰማት እንዳንተኛ እንቅፋት ይሆነናል። ፍራሽና ትራስ የማይመቹ ከሆነ ሰውነታችን ላይ ህመምና ምቾት ማጣት ስለሚፈጥሩ ሌሊቱን ሙሉ ስንገላበጥ እንድናድር ያደርጉናል። Comfort ካልተሰጠን፣ ምቾት ካልተሰጠን ስንገላበጥ ምን ያደርገናል? ያሳድረናል። አምስተኛ፣ ከፍተኛ ጩኸት ወይም ደግሞ ድንገተኛ ድምጾች፣ alarm ሊሆን ይችላል ወይም ደግሞ በዙሪያችን ያሉ የትኛውም ጩኸቶች እንዳንተኛ ምን ያደርገናል? ይረብሹኛል። የምንተኛበት አካባቢ ጸጥታ ከሌለው፣ ለምሳሌ የተሽከርካሪ ድምፅ ወይም የጎረቤት ጫጫታ ካለ እንቅልፋችን ጥልቅ እንዳይሆን ያደርጋል። ድንገተኛ ድምጾች ወይም በቀላሉ ከእንቅልፋችን እንድንባነን ያደርገናል። የምንተኛውን በተቻለን አቅም ጸጥ ያለበት ወይም ደግሞ silent የሆነ ካልሆነ ጤነኛ የሆነ እንቅልፍ ወይም ደግሞ ይሄ 50 50 እያደመጡ መተኛት የሚባለው እንቅልፍ፣ ያ ደግሞ ጤነኛ እንቅልፍ እንዳንተኛ ያደርገናል ማለት ነው። ስድስተኛ፣ የተረጋጋ የእንቅልፍ ሰዓት አለመኖር። በየቀኑ በተለያየ ሰዓት መተኛት መነሳት የሰውነታችንን ውስጣዊ ሰዓት internal clock ያዛባል። ወጥ ሰዓት አለመኖር ወይም ደግሞ ተመሳሳይ ሰዓት አለመተኛታችን እንዳንተኛ ሌላው እንቅፋት ያደርጋል። By the way አይምሯችን system ነው የሚጠቀመው ባስለመዳችሁትም። ለምሳሌ በቀን 4 ሰዓት የምትተኙ ከሆነ ያቺ ሰዓት ከተዛባች፣ አንድ ቀን ወይም 2 ቀን ከተዛባ አይምሯችን 4 ሰዓት እንደምንተኛ ready ስለሚሆን በእዛ ሰዓት የመረበሽ አቅሙ ወይም ደግሞ የመበጥበጥ አቅሙ ከፍተኛ መሆኑን miss ማድረግ ወይም ደግሞ መዘንጋት የለበትም። ስለዚህ common ሰዓት ወይም ተመሳሳይ ሰዓት ልናስለምደው ይገባል። ሰውነቶቻችን መቼና እንዴት መተኛት እንዳለባቸው እኛንን ማስተማር ያለባቸው ወይም ደግሞ ሰዓቶቻችንን ዘበራርቀን ስንተኛ አእምሯችን confuse ስለሚሆን ወይም ደግሞ ሰዓቱ ስለሚዘበራረቅበት ጤነኛ እንቅልፍ አንተኛም። ሰባተኛ፣ ተጓዳኝ የጤና ችግሮች እንደ እንቅልፍ እጦት ወይም ደግሞ በእንቅልፍ ልብ ትንፋሽ መቆራረጥ ያሉ የጤና እክሎች ጥልቅ እንቅልፍ እንዳንተኛ ከባድ እንቅፋት ይሆናሉ። የጤና ችግሮች እንቅልፍ ማጣት ሊሆናል ወይም ደግሞ የተለያዩ በሽታዎች፣ የልብ የትንፋሽ መቆራረጥ፣ እነዚህም እንዳንተኛ እንቅፋት ይሆናሉ። እንቅልፍ እንዳንተኛ ከባድ እንቅፋት። እነዚህ አይነቶች ችግር እንዳለብዎ ከጠረጠሩ ሐኪም ማማከርና አስፈላጊውን ሕክምና መውሰድ ይገባል። እነዚህ ሁለት ያልኳቸው ሕክምናዎች ወይም የጤና ችግሮች ካሉ ወደ ሕክምና መሄድ መልካም ነው። ከመጠን በላይ ማሰብ overthinking ይባላል።
አልጋ ላይ ጋደም ብለን ስለ ስራ፣ ስለ ቤተሰብ ወይም ስለ ሌሎች ያልተፈለጉ ጉዳዮች ያለማቋረጥ ማሰብ አእምሯችን እንዲርፍ አንፈቅድለትም። አእምሯችን መፍትሄ ፍለጋ ሲባክን እንቅልፍ በአይናችን አይዞርም። Overthinking ወይም ደግሞ መፍትሄ የሌላቸው ጉዳዮች ላይ አልጋችን ላይ ቁጭ ተኝተን በምናስብበት ጊዜ አእምሯችን እንዳይተኛ በስራ ብዛት ወይም ደግሞ በስራ ውጥረት ስለምንረብሸው ጤነኛ እንቅልፍ መተኛት አንችልም። አልኮል መጠጣት ወይም ሲጋራ ማጨስ፣ እነዚህ ደግሞ የተገለጡ ናቸው። አልኮል መጀመሪያ እንቅልፋችንን የመጣ የሚያስመስል ቢሆንም ከጥቂት ሰዓት በኋላ ግን የጥልቅ እንቅልፍ deep sleep ደረጃን በእጅጉ ይረብሸዋል። ኒኮቲን በሲጋራ ውስጥ የሚገኝ ደግሞ ሰውነት ንቁ የሚያደርግ ንጥረ ነገር በመሆኑ እንቅልፍን ይነሳል። ኒኮቲን የሚባለው በሲጋራ ውስጥ ያለው የተኛን ሊመስለን ይችላል። ነገር ግን ይህ ንጥረ ነገር እንቅልፍ በተገቢና ብቁ ባልሆነ ምክንያት ስለምንተኛ ምን ሊያደርገን ይችላል? ሊረብሸን ይችላል። ስለዚህ እነዛን ነገሮች ምን ማድረግ አለብን? ማስወገድ አለብን። 10ኛው እና የመጨረሻው የክፍሉ ሙቀት ወይም ቅዝቃዜ። የምንተኛ ክፍል በጣም ከሞቀ ወይም ከቀዘቀዘ ሰውነታችን ምቹ ሙቀት ለማግኘት ስለሚታገል እንቅልፍ ለመውሰድ እንቸገራለን። ምቹ environment መፍጠር፣ በጣም ያልቀዘቀዘ፣ በጣም ያልሞቀ፣ እነዚህን ነገሮች በአግባቡና በጥንቃቄ ካደረጋችሁ የማትለወጡበት ወይም ደግሞ ጤነኛ እንቅልፍ የማታገኙበት ምንም አይነት ምክንያት የለም። እንደዚህ አይነት መልእክቶች እንዲደርሳችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። ወዳችሁ።